የተለያዩ ቋሚ ንብረቶች ዋጋ በፍጥነት እየቀነሰ መሆኑን ሰምተናል። መንግስት በቅርቡ ያወጣውን የንብረት ማስመለስ አዋጅ ተከትሎ ነው ይህ የዋጋ ቅናሽ ያጋጠመው ተብሏል። በሌላ በኩል ደግሞ የመብራት ውል በአስቸኳይ እንድትፈጽሙ ተጠይቋል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት በጥፋተኝነት ላይ ያልተመሰረተ ንብረትን መውረስ የሚያስችል አዲስ አዋጅ ይፋ አድርጓል። ይህ አዋጅ በረቂቅ ደረጃ ላይ ቢገኝም ሊጸድቅ ይችላል በሚል ፍራቻ በቋሚ ንብረቶች ዋጋ ላይ ቅናሽ መታየቱን አውቀናል። በተለይም እንደ ቤት፣ መኪናና መሬት ያሉ ንብረቶች ዋጋ የሚታይ ቅናሽ ማሳየታቸውን ሰምተናል። አዋጁ 10 ዓመት ወደ ኋላ ተመልሶ ተፈጻሚ የሚሆንበት እድል አለው መባሉ ደግሞ ነገሮችን ይበልጥ እንዳከበዳቸው አንድ የቤት ደላላ ተናግረዋል። ግለሰቦች እንደ ቤት፣ መኪናና መሬት ያሉ ንብረቶችን ሲገዙ ገንዘቡን ከየት አመጣችሁ መባላቸው ብቻ ሳይሆን ማስረጃ እንዲያቀርቡ በአዋጁ መገደዳቸው ሰዎች ከንብረት ግዢ እንዲቆጠቡ እያደረገ ነው ተብሏል። ከውጭ ገንዘብ ልከው ቋሚ ንብረቶችን ለመግዛት አስበው የነበሩ ሰዎችም ሀሳባቸውን እየቀየሩ መሆኑ ታውቋል። በተለይም የውጭ ምንዛሪው ሲላክ በሕጋዊ መንገድ መሆን አለበት የሚለው አሰራር ወጪያቸውን በእጥፍ ስለሚያሳድገው ግዢ ላለመፈጸም እንዲወስኑ አድርጓቸዋል ተብሏል። በዚህ ረቂቅ አዋጅ መሰረት ከፍተኛ ጫና ያደረባቸው የሪል ስቴት ባለቤቶች መሆናቸውን የታወቀው አይደለም አዲስ ገዢ ለማግኘት ከዚህ ቀደም ውል የገቡ ሰዎችም ግዢውን ለመፈጸም እያመነቱ መሆኑን አንድ የሪል ስቴት ኤጀንት አስታውቀዋል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችለው ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌን የያዘ ረቂቅ አዋጅ በቅርቡ ለሕዝብ ተወካዮች ምክር ቤት መቅረቡ ይታወሳል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። ከዚህ ቀደምም ብሔራዊ ባንክ ባንኮች የሚሰጡት ብድር ላይ እገዳ በመጣሉ ምክንያት እንደ ቤት፣ መኪናና መሬት ያሉ ቋሚ ንብረቶች ዋጋ መቀነሱ ሲነገር ቆይቷል። ለመሆኑ ይህንን የንብረቶች ዋጋ መቀነስና አዲሱን ረቂቅ አዋጅ እንዴት ተመለከታችሁት? በሌላ በኩል ደግሞ የመብራት ውል በአስቸኳይ እንድትፈጽሙ ተጠይቋል። የኢትዮጵያ ኤሌክትሪክ አገልግሎት በነፃ ለሚሰጠው የደንበኝነት ውል ክፍያ የሚጠይቁ ደላሎች መኖራቸው ታውቋል። በሁሉም የሀገሪቱ ክፍሎች የሚገኙ የኤሌክትሪክ ቆጣሪ ከገባላቸው 5 ዓመትና ከዚያ በላይ የሞላቸው የቅድመና ድህረ ክፍያ አገልግሎት ተጠቃሚ ደንበኞች የኤሌክትሪክ ደንበኝነት ውል መዋዋል እንዳለባቸው መገለጹ ይታወሳል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት አቶ መላኩ ታየ ይህ ውል የመዋዋል ሂደት 5 ዓመት ያልሞላቸው ደንበኞችን አይመለከትም ብለዋል። ሆኖም ግን 5 ዓመት ሲሞላቸው ውላቸውን ማሳደስ እንደሚኖርባቸው ተናግረዋል። የደንበኝነት ውል ማሳደስ ሕጋዊ የቆጣሪ ባለቤትነትን ለማረጋገጥ፣ የቤት ሽያጭ ተከናውኖ የቆጣሪ ባለቤትነት ስም ዝውውር ላላደረጉ ቤት ገዢዎች ደግሞ ሕጋዊ የባለቤትነት መብት ለመስጠት፣ ያልተከፈለ ዕዳ ካለ ለማጣራት፣ ቀልጣፋና ጥራት ያለው ስራን እንዲሁም የደንበኞችን ቅሬታ በወቅቱና በአግባቡ ለመፍታት እንዲሁም ግልጸኝነትንና ተጠያቂነትን ይበልጥ ለማረጋገጥ እየተከናወነ መሆኑን አንስተዋል። ተቋሙ ከደንበኝነት ውል እድሳት ጋር ተያይዞ የሚፈጠሩ ሰልፎችንና እንግልቶችን ለማስቀረት የእድሳት መርሃ ግብሩ ላልተወሰነ ጊዜ ማራዘሙንም ኃላፊው ገልጸዋል። ይሁንና በአንዳንድ የአገልግሎት መስጫ ማዕከላት ከፍተኛ የሆነ ወረፋ እንዲሁም ያልተገባ እንግልትና ገንዘብ የሚጠይቁ አካላት መኖራቸውን ተመልክተናል። ይህንን በተመለከተ ለኃላፊው ምን አይነት እርምጃ እየወሰዳችሁ ነው የሚል ጥያቄ የቀረበላቸው ሲሆን ውል ያላሳደሰ ደንበኛ ከፍተኛ የገንዘብ ቅጣት እንደሚቀጣ እያስመሰሉ ወረፋ እንያዝላችሁ በማለት ከህብረተሰቡ አላስፈላጊ የሆነ ገንዘብ የሚቀበሉ ደላሎች መኖራቸውን ገልጸው ውል ለማሳደስ ምንም አይነት ክፍያ እንደማይጠየቅ ጠቁመዋል። ስለሆነም ተቋሙ ምንም አይነት የገንዘብ ቅጣት እንደማይቀጣና ውል ለማሳደስም ክፍያ የማይጠየቅ መሆኑን በመግለጽ ደንበኞች በደላላ ሳይበዘበዙ በሚመቻቸው የአገልግሎት መስጫ ማዕከላት ማሳደስ እንደሚችሉ አቶ መላኩ ጨምረው ተናግረዋል። የደንበኝነት ውል ከገባችሁ 5 ዓመትና ከዚያ በላይ የሞላችሁ ደንበኞች ሳትጨናነቁና ገንዘባችሁን በደላላ ሳትበዘበዙ በሚመቻችሁ የአገልግሎት መስጫ ማዕከሎች እየሄዳችሁ እንድታሳድሱም አገልግሎቱ አሳስቧል። ደንበኞች ውል ለማሳደስ ሲሄዱ የኢትዮጵያ ኤሌክትሪክ አገልግሎት 12 digit ን የያዘ የውል ቁጥር ወይም contract account number ማወቅ ይጠበቅባቸዋል ተብሏል። በሌላ መረጃ ደግሞ ባለስልጣናት በስማቸው የግል ድርጅትና አክሲዮን እንዳይኖራቸው ሊደረግ መሆኑን ሰምተናል። በስማቸው የተመዘገበ የግል ድርጅትና የአክሲዮን ድርሻ ካለም እንዲያቋርጡ ወይም እንዲያስተላልፉ ይገደዳሉ ተብሏል። የመንግስት ባለስልጣናት በግል ጥቅማቸውና በኃላፊነታቸው መካከል ለጥቅም ግጭት የሚያጋልጡ ሁኔታዎችን መከላከልና ማስወገድ እንዲችሉ በስማቸውና በቅርብ ቤተሰብ ባለቤትነት የተመዘገቡ የንግድ ኩባንያዎችን ወይም የአክሲዮን ድርሻዎችን እንዲያቋርጡ ወይም እንዲያስተላልፉ ሊገደዱ ነው። ይህንን ግዴታ በመንግስት ኃላፊዎች ላይ ለመጣል ያቀደው በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የተዘጋጀው ረቂቅ ደንብ ነው። በኮሚሽኑ የተረቀቀው የፌዴራል መንግስት ስራ አስፈጻሚዎች የስነ ምግባር ክትትልና ጥቅም ግጭትን የመከላከል ረቂቅ ደንብ ከዚህ ቀደም ከፌዴራል መንግስት ተቋማት፣ ከመንግስት ልማት ድርጅቶችና ኮሚሽኖች የተውጣጡ የስራ ኃላፊዎች በተገኙበት ውይይት ተደርጎበታል። ኮሚሽኑ ከባለድርሻ አካላት ጋር የመጨረሻ ውይይት እንዲደረግ በሰጠው ምክረ ሀሳብ መሰረትም ሌላ ዙር የውይይት መድረክ ተካሂዷል። ማንኛውም የመንግስት ባለስልጣን በረቂቅ ደንቡ የተጠቀሱ ለጥቅም ግጭት የሚያጋልጡ ሁኔታዎችና መንስኤዎች መኖራቸውን ሲረዳ የጥቅም ግጭቱን ማስወገድ አለበት የሚል ድንጋጌን ይዟል። በዚህም መሰረት ማንኛውም የመንግስት ባለስልጣን የጥቅም ግጭት የሚፈጥሩ ወይም ግጭት ሊፈጥሩ ይችላሉ ተብለው የሚገመቱ ድርጊቶችን አስቀድሞ ማወቅና ግጭቱን የማስወገድ ግዴታ ይኖርበታል። የጥቅም ግጭቱን ለማስወገድ ይገባቸዋል ተብለው ከተዘረዘሩት ተግባራት መካከልም ማንኛውም ባለስልጣን ለጥቅም ግጭቱ መነሻ የሆነውን የግል ኢንተርፕራይዝ፣ company ወይም የግል ድርጅት ድርሻውን ማስተላለፍ ወይም ማቋረጥ አለበት የሚለው ድንጋጌ ይገኝበታል። የጥቅም ግጭት ማለት የመንግስት ባለስልጣኑ፣ ቤተሰቡ፣ የቅርብ ዘመዱ ገንዘብ ወይም ማንኛውም ሌላ ጥቅም ከመንግስታዊ ስራ ኃላፊነት ጋር በቀጥታ ወይም በተዘዋዋሪ መንገድ ወይም ግጭት ሊፈጥር እንደሚችል ሲታመንበት መሆኑን ረቂቅ ደንቡ ያስረዳል። ሌላው አማራጭ ደግሞ ባለስልጣኑ በግል የያዘውን ኢንቨስትመንትና የግል ድርጅት በወኪል ማሰራት፣ ካፒታልና ትርፉን በማያዝበት የባንክ ሂሳብ እንዲያስቀምጥ የሚደነግግ ነው። የመንግስት ባለስልጣናት በተለያዩ የግል መስሪያ ቤቶች ወይም ድርጅቶች በቦርድ አባልነት፣ በዳይሬክተርነት የያዙት ኃላፊነት ካለም መልቀቅ ይጠበቅባቸዋል ተብሏል። ባለስልጣናት ከመንግስታዊ ኃላፊነታቸው በተጨማሪ በኩባንያው አማካሪነት፣ በዳይሬክተርነት፣ በህዝባዊ ማህበራት፣ በአክሲዮን ባለድርሻነት መስራት እንደሌለባቸውም የረቂቅ ደንቡ ድንጋጌ ያመለክታል። ኃላፊነታቸውን የለቀቁ የቀድሞ ባለስልጣናት ከኃላፊነታቸው ከለቀቁ በሚኖሩት 2 ዓመታት ውስጥ ቀድሞ ይሰሩበት በነበረ መስሪያ ቤት አማካሪነት ውል ማዘጋጀትና ማዋዋል፣ መስሪያ ቤቱ በሚያወጣው ጨረታ መሳተፍ፣ ከነበራቸው ኃላፊነት ጋር የተዛመደ ጥቅም የሚያስገኝ ስራ መስራት እንደሌለባቸውም ረቂቁ ክልከላ ይጥላል። ማንኛውም የመንግስት ባለስልጣን በዚህ ረቂቅ ደንብ የተደነገጉትን ድንጋጌዎች በመተላለፍ ጥፋት መፈጸሙ ከተረጋገጠ አግባብነት ባለው ሕግ መሰረት የወንጀል ወይም የፍትሐብሔር ወይም አስተዳደራዊ ተጠያቂነት እንደሚኖርበትም የረቂቅ ደንቡ ያሳያል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በደንቡ አፈጻጸም ጥፋት የፈጸሙ የመንግስት ባለስልጣናት ላይ የማጣራት ስራ በማከናወን ተጠያቂ እንዲሆኑ የማድረግ ኃላፊነት በረቂቅ ደንቡ ተሰጥቶታል። ኮሚሽኑ የደንብ ጥሰት መፈጸሙን ሲያረጋግጥ ጉዳዩን በማጣራት ያገኘውን ውጤትና ሊወሰድ ስለሚገባው እርምጃ የውሳኔ ሀሳብ ለጠቅላይ ሚኒስትሩ ማቅረብ እንደሚጠበቅበትም በረቂቅ ደንቡ ድንጋጌ ተጠቅሷል። ማንኛውም የመንግስት ባለስልጣን ከያዘው ኃላፊነት ጋር በተያያዘ ለራሱ፣ ለትዳር ጓደኛውና ለልጆቹ በቀጥታም ሆነ በተዘዋዋሪ መንገድ ከማንኛውም የግል ወይም የግለሰብ ድርጅት ነፃ የሕክምና አገልግሎት መቀበልና መገልገል የለበትም ሲልም ረቂቅ ደንቡ አክሏል። የመንግስት ባለስልጣን የተባሉት አካላትም የሪፐብሊኩ ፕሬዝደንት፣ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር።
ሚኒስትሮች፣ ሚኒስትር ዴኤታዎች፣ ዋና ኦዲተር፣ ምክትል ዋና ኦዲተር፣ የብሔራዊ ምርጫ ቦርድ ሰብሳቢና ምክትል ሰብሳቢ፣ የዩኒቨርሲቲ ፕሬዝደንትና ምክትሎቻቸው፣ የኮሌጅ ዲኖች፣ ምክትል ዲኖችና ሌሎች በተመሳሳይ ደረጃ የሚገኙ ሁሉም የስራ ኃላፊዎች መሆናቸው በረቂቅ ደንቡ ላይ ሰፍሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።